ሰውና እግዚአብሔር እንዲለያይ ያደረገች እናታችን ሔዋን ናት። ለመጀመሪያ ጊዜ ደግሞ ሰውና እግዚአብሔር እንዲዋሃዱ ያደረገች እመቤታችን ናት። ሰውና እግዚአብሔር ተራርቆ የነበረው ዓለም የ5500 ዘመን ቀጠሮ ያፈረሰች እመቤታችን። ያፈረሰች ማለት ምን ማለት ነው? ያንን የጥል ግድግዳ ፈርሶ ያን መራራቅ እንዲጠፋ ሰማይና ምድርና ያስታረቀቻቸው እመቤታችን ናት። ምድር ሰማይ እንዲሆን፣ ሰማይ ምድር እንዲሆን ያደረገችው፣ ምድር ሰማይ በመሆኑ ፀሐይ ጽድቅ ኢየሱስ ክርስቶስ በቤተልሔም አብርቶበታል። በደብረ ታቦር እያበራ አይተነዋል። ዛሬም በስጋዌ በወንጌል በስጋው ደግሞ በቤተክርስቲያን እያበራል። ምድርን ሰማይ ያደረገችው እመቤታችን የሰማዩን ንጉሥ በምድር በመውለድ ምድር ሰማይ እንድትሆን አድርጋለች። እንደገና ደግሞ ምድራውያን በክርስቶስ መወለድ ምክንያት የሰማይ ርስትን በመውለዳችን ምክንያት ሰማይን ምድር አድርገዋለች እመቤታችን። ሰማይ ምድር ቅዱስ ሳዊሮስ ዘአንጾኪያ ነው የተናገረው። ሰማይ ምድር ሆነ። ለምን? የምድራውያን ሰፈራችን፣ ሀገራችን፣ መግቢያችን አድርገነዋልና። ምድር ሰማይ ሆነ። ለምን? ሰማያዊ ንጉሥ ክርስቶስ፣ ሰማያውያን መላእክት በምድር ከተመዋል። ቤተልሔም እንደ ሰማይ ሆናለች። ስለዚህ ምድርና ሰማይ እንዲታረቁ የሆነበት አንድ ማህፀን ነው። እሱም የእመቤታችን ማህፀን ነው እና እግዚአብሔር ከእኛ ጋር እንዲሆን ምክንያት የሆነች ማህፀኗን ዓለም አድርጎ ሰው ከእግዚአብሔር ጋር እንዲዋሃድ፣ አምላክ ሰው፣ ሰው አምላክ እንዲሆን፣ መካነ ስጋዌ፣ መካነ ተዋሂዶ፣ የተዋሂዶ ቦታ፣ የአንድነት ቦታ መቅደሳችን እናታችን ቅድስት ድንግል ማርያም ናት።